ሰላም ሰላም እህት ወንድሞቼ፣ እንደምን ሰነበታችሁ አደራችሁ? እንኳን አደረሳችሁ ለትንሳኤ በዓል፣ እንኳን አደረሳችሁ ለፋሲካ። ይኸውላችሁ እዚህ ጋር ደግሞ እንግዲህ በ group ነው፣ በበሬ አርደን ነው ማለት ነው። አውሮፓ ላይ ጀርመን ላይ እንግዲህ ጉረቤቶቻችን ሰብሰብ ብለን እንደዚህ አንድ በሬ ይገዛና ስጋ ቤት ሂዶ ራሳቸው ባርከው ያርዱትና እዛው ቆራርጠው ይሰጧቸዋል። እዚህ አምጥተን ደግሞ እንደዚህ በ group እንከፋፈላለን ማለት ነው። በጣም ደስ የሚል ፍቅር ያለው እንትን ነውና እናንተም እንግዲህ ነጭ ሀገር ያላችሁ፣ አውሮፓ ያላችሁ ወይም የትኛውም ሀገር ስደት ዓለም የምትኖሩ ሰዎች ያው የተለያየ ቦታ ገዝታችሁ ከ market ም ከቱርኪም ከምን ሱቅም ገዝታችሁ ስጋ ከምትበሉ እንደዚህ ጹማችሁ ጹማችሁ ራሳችሁ ባርካችሁ ብትበሉ አሪፍ ነው ብለን ነው። በጣም ደስ የሚል፣ እግዚአብሔር ይመስገን። ጎረቤቶቻችን በዚህ አጋጣሚ እንወዳቸዋለን፣ እናመሰግናቸዋለን። በፍቅር እንደዚህ ሰብሰብ ብለን ታርዶ የውላችሁ እንደዚህ እኩል በሚዛን ተደርጎ ከዛ በኋላ ደግሞ በጣ አሁን እየተከፋፈሉ ነው ያሉት። እስከ ስጋውም ጨጓራውም እዩት፣ የሚያምር ስጋ ነው። በጣም ቆንጆ ስጋ፣ ቆንጆ በሬ ታርዶ እንደዚህ እየተከፋፈልን እናደርጋለን ማለት ነው። በየአመቱ በጣም ደስ የሚል ነው እንግዲህ። እና ምናልባት ከጠቀማችሁ ብዬ ነው ያቀረብኩት እንጂ ብዙም እንትን አይደለም። እና እንግዲህ እኛ ይኸው እንደዚህ እያደረግን በየአመቱ በአውደ አመት ከመጣ ስጋ እንደዚህ በ group እናርድና እንደዚህ በሚዛን እየተመዘነ እኩል ተደርጎ አጥንቱ ለብቻ ስጋው ለብቻ እየተመዘነ ከዛም በኋላ ደግሞ እጣ ይወጣና አንድ ሰው ተሸፍኖ እጣውን ያወጣና ከዛም በኋላ በጣ የደረሳቸውን ያነሳሉ ማለት ነው። እና ፍስክ ከሆነ ደግሞ እዚህ ላይ ሳሩ ላይ ጥብስ አድርገን ምን አድርገን ነው እየተዝናናነ ለስላሳችን ምናቸውን እየጠጡ ጠላም ካለ ጠላ እየተጠጣ ነው የሚያደርጉት። እንግዲህ አበሻ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቻችን አንድ ላይ ሁነን ማለት ነው። እና እህት ወንድሞቼ፣ ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን እናንተም እንግዲህ እግዚአብሔር የዚህን ፍቅር ይስጣችሁ ነው የምላችሁ። ከማንኛውም ፖለቲካ ወጥታችሁ አንድነታችሁን እንደዚህ አድርጋችሁ በስደት ዓለም አብራችሁ ያላችሁን እንደዚህ በ group አድርጋችሁ እየተቋደሳችሁ አበሸነታችሁን ባህላችሁን ብታሳዩ መልካም ነው ላለሁኝና ለዛ ነው ያቀረብኩላችሁ። ምናልባት ትምህርት ከሆናችሁ ብዬ ነው። በተለያዩ ፖለቲካ ምክንያት በራችሁን ዘግታችሁ ያላችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቻችን ግዴላችሁም፣ እሱን ተወት አድርጉትና ያላችሁ አቅፉ። አሁን እናት አባት አያነሳም፣ ብትወድቅ ጉረቤት ነው የሚያነሳ። ስደት ዓለም የራስህ በቋንቋ የምትግባባው ወንድምህ ነው የሚያነሳህ እና አትጠላሉ። Group ናችሁ እንደዚህ አድርጉ እንደኛ እላችኋለሁ። እንግዲህ እዚህ ጋር የሁላችሁ ኢትዮጵያውያን ኤርትራውያንን አንድ ላይ ሰብሰብ ብለን የምንኖር ጉረቤቶች ነን፣ የምንዋደድ እግዚአብሔር ይመስገን። እና እንደውም አሁን እንትን ቦታ እየተቀያየርን በጣም ሁሉም ፋፋህ እያለ ትንሽ ቤት እየቀያየሩ ሄዷል እንጂ ብዙዎች እንደዚህ ሰብሰብ ብለን አንድ ላይ በግ ታርዶ እየተወራ እየተጫወተ ከፖለቲካ ነፃ የሆነ ወሬ እየተወራ ደስ የሚል አየር ያለበት አካባቢ ነው ያለነው። እዩት፣ አካባቢው በጣም ያምራል። በጣም ቆንጆ አካባቢ ነው ያለነው። እኛ እንግዲህ fresh አየር ያለበት እንደ ገጠር አይነት ነገር ደስ የሚል ነው። ከዚህ ቦታ ላይ እንግዲህ ሻይ ቡና እያላችሁ እንደዚህ አይነት ስጋችሁን ተጥሎ እየተከፋፈልን ነው ማለት ነው። እኛ ደግሞ ሴቶችዬ ደግሞ ግማሹ ደግሞ አሳያቸዋለሁ። ቆንጆ እንጀራ ቤታቸው እያዘጋጁ ስጋው እስከሚደርስ ድረስ እንደዚህ እያዘጋጁ ነው ያሉት ቤት ውስጥ ማለት ነው እንግዲህ። እና እናንተ እንዲያድርጉ ምናልባት በስደት ዓለም ያላችሁ እያንዳንዳችሁ በቱርኪም በዛም እያመጣችሁ ስጋ የምትበሉ ሰዎች እንግዲህ የውላችሁ አሁን እኔ ዕጣ አውጪ ተብዬ ነበር። እዚህ ጋር ጣጣ አርጌ ቅጠል ሰጡኝና ቅጠሉን አንዳንዱ ስጋ ላይ ጣ ያሉኝ ጣልኩኝ። ከዛ የደረሳቸውን አሁን ይዘው ይሄዳሉ ማለት ነው። እና አጥንት አለው፣ ጨጓራ የውላችሁ ጉበት፣ ጨጓራ ሁሉ ነገር ያለው ነው። ሙሉ በሬ ነው ማለት ነው የታረደው። ተባርኮ እንግዲህ ለፋሲካ በዚህ መልኩ አሳልፈዋል ማለት ነው። የገናም እንግዲህ በሚቀጥለው እንደዚህ ያደርጋሉ ማለት ነው በየአመቱ።
እና እንኳን አደረሳችሁ ለማለትም ነው። በዛውም ይሄንን ይመስላል እንግዲህ። እና እናንተም አድርጉ። ስደት ዓለም ያላችሁ በየትኛውም አውሮፓም አሜሪካም የትም ዓለም የምትኖሩ ስደተኞች ኤርትራውያን፣ ኢትዮጵያውያን ሰብሰብ ብላችሁ ፍቅር ነው የሚሻለው፣ አንድነት ነው የሚሻለው። እህት ወንድሞቼ፣ ወገኖቼ እንኳን አደረሳችሁ የተዋህዶ ልጆች ክርስቲያኖች። እና በሃይማኖታችን ሰብሰብ ብለን እንደዚህ ጾመን መግደፍ በጣም መታደል ነውና ከዚህ ሀገር እናት አባት አይጠራምና እኛ ነን ያለነውና እንተባበር ለማለት ፈልጌ ነው ያሳየዋችሁ ወገኖቼ። እንኳን አደረሳችሁ። እዚህ ጋር ደግሞ እንግዲህ ከቤት መተን ደግሞ የሚያምር እንጀራችን እየጋገርን ነው። ይኸውላችሁ እንግዲህ ከዛ እነሱ ወንዶቹ እንደዛ እያዘጋጁ ነው፣ ሴቶችም ግማሹ እዛ እያገዙ ነው፣ ግማሹ ደግሞ እንግዲህ እዚህ ቤታቸው ጉድ ጉድ እያሉ ነው። ስጋቸውን እስከሚቀበሉ ድረስ እንጀራ እየተጋገረ ምን እያለ ይቆያል። እንግዲህ እኔ እንጀራ እየጋገርኩ ነበር። የሚያምር እንጀራ የአውደ ዓመት እንጀራ የጋገርኩትን እንግዲህ ይሄን ይመስል ነበረ ማለት ነው። በጣም ቆንጆ ለስላሳ እንጀራ ድብልቅልቅ ያለ ባለፈው ሳቦካ አሳይቻችሁ ከሆነ በተመሳሳይ መልኩ አብኩቼ እና ያንን እንደውም ሙሉውን ቪዲዮውን አልቀዳሁትም ነበረ ማለት ነው። እና የሚሸጥም ነበረኝ የሚጋገር በመጥበሻ አሳይቻችኋለሁ፣ ጋግሬ የሰጠው ማለት ነው። ከዛም በኋላ ማታ ላይ ነው ትንሽ ይህን የቀዳሁት ማለት ነው። እዛ ስጋ ቦታ ሂጄ ስሰራ ስለነበረ አቋርጬ መጥቼ ደግሞ እዚህ እንጀራ የጋገርኩ ነበረ ማለት ነው። እናት ወንድሞቼ ይህንን ይመስላል። ብዙ ቪዲዮ ኑሮ ሳይሆን እንደዚህ እንኳን አደረሳችሁ ለማለት ነው። እና ፍቅር ያለበት አንድ ላይ ተባብረ የምትበላበት ሰርተህ አንድ ላይ በ group ነህ በቋንቋህ የምታወራው ሰው ማግኘት በስደት ዓለም በጣም መታደል ነው እና አተራራቁ ለማለትም ጭምር ነው። ኢትዮጵያውያን ኤርትራውያን ወገኖቻችን አንድ ያድርገን ፈጣሪ አምላክ። የሀገራችን ጭንቀትና ፖለቲካ እያየን እኛም እዚህ ሌላ ውስጥ አንግባ እላችኋለሁ ወንድሞቼ። እግዚአብሔር ፍቅርን አንድነትን አድርጎ ደግሞ አንዲት ሀገር ነው ያለችንና ወደ ሀገራችን በሰላም እንዲመልሰን ፈጣሪ አምላክ አንድነታችን እንዲመልሰን ደግሞ ያድርግልን። የእግዚአብሔር ክርስቶስ አምላክ ለኛ ሲል የተነሳልን ሞትን ድል ያደረገልን ዲያብሎስን የቀጠቀጠልን ፈጣሪ አምላክ ደግሞ ይርዳን እላችኋለሁ። አመሰግናለሁ። እና እኛም ያማረ እንጀራ እንደዚህ ቤት ውስጥ እየጋገርን ነበረ እላችኋለሁ። እንኳን አደረሳችሁ። እንጀራዬን ደግሞ እዩት እንግዲህ የምታውቁት ወንድሞቼ ደግሞ ማዘዝ ትችላላችሁ። በአካባቢው ያላችሁ ማዘዝ ትችላላችሁ። ጋግራለሁ ማለት ነው፣ ሰራለሁኝ። ይኸውላችሁ ጨረቃ የመሰለ የሚያምር እንግዲህ የጤፍ አይደለም ይሄ ግን ድብልቅልቅ ያለ ስንዴ ባለፈው ሳቦካ እንዳያችሁኝ አይታችሁት ከሆነ በመጥበሻ የጋገሩት እንጀራ አለ። በጣም በተመሳሳይ ነው ያቦካሁት እና ቆንጆ እንጀራ ነው። ለስለስ ያለ ለሳምንት ሁሉ የማይደርቅ እንጀራ ነው። እንግዲህ ይሄ አይኑን በጣም ነው የሚያምረው። ይሄ በደንብ አያሳየውም እንጂ ይሄ ካሜራ በጣም ያምራል። እና ይህንን ይመስላል እንግዲህ እንጀራችንም ወገኖች የሚሰማችሁ ከሆነ እንግዲህ ያቦካኩን ባለፈው አሳይቻችኋለሁ። በጣም ቆንጆ እንጀራ ነው። በመጥበሻ ብራውን የመሰለ እንጀራም ጋግር ያለው ለአውደ ዓመት ይሄ ደግሞ እሁድ ቀን የአውደ ዓመት ቀን ወዲያው የጋገርኩት ነው ማለት ነው። እና ጥሪም ከጓደኛ ቤት ስለነበረን ተልተሎ ብለን ያወጣነው እንጀራ ነው። እንግዲህ የሚያምር ብዙ እንጀራ ነው። የትእዛዝም ጭምር አድርገን የጋገርኩት ሰብሰብ ብለን የምንበላው በጣም አሪፍ እንጀራ፣ ጫንቃው ሁሉ በጣም የሚያምር እንጀራ ነው። እንግዲህ በአካባቢ ያላችሁ እንደነገርኳችሁ መጋገር የማትችሉ ካላችሁ እዘዙኝ። ካልሆነ ደግሞ አቦካኩን እዩትና በጣም ቆንጆ እንደዚህ ለስላሳ ጤፍ የመሰለ እንጀራ ግን የስንዴ ነጩ የፍርኖ ዱቄት፣ ጥቁር ዱቄት፣ ትንሽ የጤፍ ተደበላልቆ እንግዲህ እንደዚህ ያማረ እንጀራ ይጋገራል ማለት ነው። ልስላሴው ቅባቱ ልነግራችሁ አልችልም። በጣም ቆንጆ ነው። እኔ ደስ ብሎኛል። እንግዲህ ደጋግሜ እንጀራ ቪዲዮ ስላሳየሁኝ በቂ ነው ብዬ ነው። ምናልባት የሚያስፈልገው ሰው ካለ ብዬ ነው የማቀርበውና እና ይኸውላችሁ እንግዲህ ጨርሻለሁ። ይሄን ሁሉ እንጀራ ጋገርኩ ማለት ነው። በጣም ብዙ እንጀራ ነው የጋገርኩት። እና መልካም አውደ ዓመት። እንደዚህ ደስ ብሎን ቆንጆ እንጀራችንን ጋግረን አሳልፈን ነበረ ማለት ነው። ስላያችሁልን እናመሰግናለን። Subscribe እያደረጋችሁ ደግሞ አበረታቱን። ገና አዲስ ነንና መበረታቻ ቢሆነኝ ብዬ ነው የምለቀው ያለሁት እንጂ ይሄ የሚጠፋው አለ ብዬ አይደለም። ግን ምናልባት የሚያስፈልጋችሁ ነገር ካለ ብዬ ነው።
የመግነዙን ጨርቅ ስናይ ግራ ገብቶን የጌታችን ስጋ ማን ወሰደዋል? እጅግ ስላስፈሩን አይሁድ ወታደሮች እኛ
ጫንቃው ሁሉ በጣም የሚያምር ለስላሳ እስከ ሳምንት ድረስ ለስላሳ እንጀራ እዩት፣ ጫንቃው ሲያምር እና ይህንን ይመስላል። ደህና ሁኑልኝ እያልኩ ነው እንግዲህ ቻው። እና እዚህ ደግሞ ጓደኛዬ ቤት ተጋብዘን ነበረ። በዚህ አጋጣሚ እንግዲህ ጓደኛችን በጣም ነው የምናመሰግንሽ ቤቲሻና ዳኒሻ ዳዊት እናመሰግናችኋለን ስለጋበዛችሁን ከቤታችሁ። በጣም ምርጥ የአይብ ክትፎ፣ የጎመን ክትፎ፣ የስጋ ክትፎ እንዲሁም ዝልዝል ስጋ፣ ቀይ ወጥ፣ አልጫ ሁሉ ቀርቦ ነበረ። በጣም የሚያምር ግብዣ አድርገውልን ቤታቸው ጋብዘውን ነበር ለአውደ ዓመት። እና እንግዲህ በሬውን በዚህ መልኩ ቀምሰነዋል ማለት ነው። የበሬውን ስጋ እናመሰግናለን በጣም ጉረቤቴ፣ በጣም አመሰግንሻለሁ። ቆንጆ ምግብ ነው ያበላችሁን ዳዊትዬ፣ እናመሰግናለን። እንግዲህ ሳናስፈቅድ ደግሞ YouTube ላይ ስለለቀቅ ነው ደግሞ ይቅርታ፣ ምንም አትሉንም ብለን ነው። እና ትንሽ ለማየት የአውደ ዓመቱን እንትን ceremony ለማሳየት ነው እንጂ ሌላ አይደለም። ደህና ሁኑልኝ። ቻው።